ይህ የክፍለ ዘመኑ ድንቅ የባንክ ዘረፋ ተብሎ ተገልጿል። ለመርማሪዎች ከአእምሯቸው በላይ የሆነ፣ ሊዘረፍ አይችልም ተብሎ የሚታሰብ ባንክ ቤት በጣም አዋራጅ በተባለ ሁኔታ እንዴት ሊዘረፍ ቻለ? እነዚህ ዘራፊዎች ዘርፈው ከጨረሱ በኋላ አሁን ድረስ በጣም ታዋቂ የሆነ ቃላትን ግድግዳ ላይ ጽፈው ወጥተዋል። ያለ ጦር መሳሪያ፣ ያለ ግፍ፣ ያለ ጥላቻ። ዘራፊዎቹ እነማን ናቸው? እነዚህ ዘራፊዎች ከዘረፉ በኋላ እስካሁን ያልተያዙበት ምክንያትስ ምንድን ነው? የዛሬው ታሪካዊ ክስተት የተከናወነው በመላው ዓለም አቀፍ ብዙ ቅርንጫፎች ካሏቸው የፈረንሳይ ታዋቂ ባንኮች አንዱ የሆነው ሶሲዬቴ ጀነራል በተባለ የፈረንሳይ ባንክ ውስጥ ነው። ባንኩ የሚገኘው በኒስ ከተማ ነው። በፈረንሳይ ሪቪዬራ፣ በደቡብ ምስራቅ ፈረንሳይ በሜዲትራኒያን ባህር ላይ ይገኛል። በዚያን ጊዜ አብዛኛውን ሰው በዚህ ባንክ ውስጥ ያላቸውን እንደ ገንዘብና ጌጣጌጥ፣ ወርቅ የመሳሰሉትን ውድ ንብረቶች ያስቀምጡ ነበር። ባንኩ ሁሉንም አይነት ተቀማጭ ተቀብሎ በመደርደሪያ ውስጥ ካሉ አስተማማኝ ሳጥኖች ውስጥ ያስቀምጣል። በመላው ፈረንሳይ ካሉ ትላልቅ ሳጥኖች መካከል አንዱ ስለነበረ ደንበኞቻቸውም ንብረቶቻቸውን የተጠበቀ መሆኑን እርግጠኛ ነበሩ። ይሁን እንጂ በሰኞ ሐምሌ 19 ቀን በ1976 የተከሰተው ከዚህ ቀደም ያልተከሰተ ነበር። ከቀኑ እንደ ማንኛውም ቀን ተጀመረ። ሁሉም ሰራተኞች የተለመደውን ቀን ለመጀመር በተለመደው ቦታ ወንበራቸውን ይዘው ተቀምጠዋል። ያልተለመደ ነገር ሊፈጠር መሆኑን የሚያሳይ ምንም እንግዳ ነገር አልነበረም። የባንኩ ዳይሬክተርና ጥቂት ሰራተኞች ለደንበኞቻቸው ግብዓት የሚሆን ገንዘብን ለመልቀቅ ካዝናውን ለመክፈት እስኪሞክሩ ድረስ ሁሉ ነገር ጥሩ ነበር። የውስጠኛው ዋናው በር እንደተለመደ ይከፈታል። ከሱ አልፎ ያለው የውስጠኛው በር ግን ጠነከረባቸው፣ እናም ሊከፍቱት አልቻሉም። በሩ ላይም የመጀመሪያ ጊዜ ስላልነበረ ሁሉም ተረጋግቶ ነበር። ከቶን በላይ የሚመዝነው የ70 ዓመት በር ስለነበረ እንደዚህ አይነት ችግሮችን መፍታት የተለመደ ችግር ነበር። ችግሩ ግን ብዙ ደንበኞች ከባንኩ ፊት ለፊት ተሰልፈው የባንኩ ሰራተኛ በሩን ከፍቶ የተለመደውን ግብይት እንዲያደርጉ በመጠባበቅ ላይ ነበሩ። የባንኩ ዳይሬክተር የቮልታ አምራች ድርጅቱን ጠሩ። እንደዚህ አይነት ችግር ሲደርስም የማስተካከል ኃላፊነት ስላለባቸው ከጥቂት ደቂቃዎች በኋላ የኩባንያውን ተወካይ በመቆለፊያው ችግር ላይ ለመስራት በቦታው ላይ ተገኙ። በሩ ለምን እንደተጣበቀ ለማወቅ ሞከረ። ከጥቂት ቆይታ በኋላ ባለሙያው መቆለፊያው በጥሩ ሁኔታ እንደሚሰራ ተገነዘበ። ነገር ግን ተጣብቆ ቀርቷል እና ምንም ምልክት በሩን ለመስበር እንደተካሄደ አያመለክትም። ባለሙያው ሁሉንም መስሪያዎች አውጥቶ በሩ የተጣበቀበትን ምክንያት ለማወቅ ሞከረ። በተመሳሳይ ሁኔታ የተበሳጩ ደንበኞች ትዕግስት በማጣት ባንኩን ማጨናነቅ ጀመሩ። ገንዘባቸውን ይፈልጉ ነበር። ውድ ዕቃዎቻቸውን ለማግኘት ይፈልጉ ነበር። እናም ለምን መጠበቅ እንዳለባቸው ማንም ሊነግራቸው አልቻለም። በአምራች ኩባንያው የላካቸው ተጨማሪ ሰራተኞች ቢታገዝም የባለሙያውን እንቆቅልሽ ሊፈታ አልቻለም። ምንም ፍንጭ አልነበራቸውም። ምንም እየተደረገ እንደነበረ ማወቅ አልቻሉም። ግራ የተጋባና የተወሳሰበ ይመስላል። በሩ ከሌላኛው በኩል ካልተዘጋ በስተቀር ምንም ማብራሪያ አልነበረም። ይህ ደግሞ የማይቻል ነው። መግቢያው መውጫውም አንድ ነው። እንዴት በሌላ በኩል ሊዘጋ ይችላል? እኩለ ቀን ላይ የካዝናውን በሩ ጎኑን ለመስበር ተወሰነ። ከምሽቱ 3 ሰዓት ላይ በበሩ ወደ ውስጥ የሚያሳይ ትንሽ ቀዳዳ ተፈጠረ። ሰራተኞቹ ያዩትን ማመን አልቻሉም። ባንኩ ተዘርፏል። የባንኩ ዳይሬክተርም ፖሊስ ጠራ። በታሪኩ ውስጥ ከታዩ ትልቅ የባንክ ዘረፋዎች መካከል አንዱ የሆነው ምርመራ እንደሚካሄድ በማወቅ በጥቂት ደቂቃዎች የባንኩ በኒስ የሚገኙ በእያንዳንዱ ሰራተኞች ጭምር በፖሊስም ተጨናነቀ። ቀዳዳውን ትልቅ አድርገውት እዚህ ሁሉ የሚገኙ ፖሊሶች በሙሉ ገቡ። እነዚህ ዘራፊዎች በውስጡ ካሉ 4000 ውድ ዕቃዎች በተጨማሪ በውስጡ ያለውን ገንዘብ በሙሉ ወስዷል። እናም በሁሉም የሚገርመው ነገር ግድግዳው ላይ ትልቅ ጥቅስ ተጽፎ ነበር። ያለ ጦር መሳሪያ፣ ያለ ግፍ እና ያለ ጥላቻ። እዚህ ጋር የተነሳው ነገር ዘራፊዎቹ እንዴት ገቡ? እንዴትስ ወጡ? ሰላም ሰላም guys፣ እንዴት ናችሁ? እንደነዚህ ያሉ የወንጀል ታሪኮችን ይዘንላችሁ እየመጣን እንገኛለን። ከእናንተ የሚጠበቀው subscribe ማድረግ ነው። አሁን አንድ ደቂቃ ወስዳችሁ subscribe ታደርጋላችሁ። እስኪ እስኪ፣ አዎ እንደሱ አርጓ። እዚያ ለነበሩት መርማሪዎች በጣም ግልጽ ነበር። ወደ ከተማው የምድር ውስጥ የፈሳሽ ማስወገጃ ቱቦ የሚያመራው ዋሻ የተከፈተ ሲሆን ዘራፊዎቹም ወደ ካዝናው ለመግባት የተጠቀሙበት መሳሪያዎች እዛው ቀርተዋል። ይህ ትልቅ የታሰበበት ዘረፋ መሆኑን ማሰብ በጣም ቀላል ነው። ችቦዎችን ለማቀጣጠል የሚያገለግሉ 27 የጋዝ ሲሊንደሮች ነበሩ። ወደ ዋሻው ንጹህ አየር የሚያመጡ የአየር መናፈሻ መሳሪያዎችና ወደ 1 ሜትር የሚጠጋ የኤሌክትሪክ ገመድም ነበር። ይህ ግዙፍ ዘረፋ ለወራት ማቀድ አለባቸው። ይህም በስተመጨረሻ የወሰዱት ሽልማት ነው። ዘራፊዎቹ ወደ 10 ሚሊዮን ዶላር የሚገመት ገንዘብና ጌጣጌጥ፣ የከበሩ ማዕድናትን ዘርፈዋል።
በዓለም ታሪክ ውስጥ ትልቅ የባንክ ዘረፋ ነበር። የክፍለ ዘመኑም ዘረፋ ተብሎም ተገልጿል። አብዛኛውም የዓለም አቀፍ ሚዲያ ይህንን እንደ አርዕስትነት አቅርቦታል። ባንኩ በዘራፊዎችን በቁጥጥር ስር የሚያስውል መረጃ ላገኘ ሰው የሩብ ሚሊዮን ዶላር እንደሚሰጥ አሳወቀ። ትልቅ የባንክ ዘረፋ ብቻ ሳይሆን ትልቅ ምርመራም እንደሚሆን ይታወቅ ነበር። ከፍተኛ ደረጃ ያላቸው መርማሪዎችም ከመላው ፈረንሳይ መጡ። እናም በሺህ የሚቆጠሩ ሰዎችንም ቃለ መጠይቅ አደረጉ። የባንክ ሰራተኞች፣ ካዝና ክፍል ያሉ ደንበኞች፣ ሰራተኞች ሳይቀሩ በባንኩ አካባቢ የሚገኙ ሰዎችንም ሳይቀር ቃለ መጠይቅ አደረጉ። የፍሳሽ ማስወገጃ አይጦች የሚባሉ ታዋቂ ትልቅ ቡድኖችን የዚህ ዘረፋ ተባባሪ እንደነበሩ መረጃዎች አረጋግጠዋል። አብዛኛውም ወንጀል የፍሳሽ ማስወገጃ ዘዴ የተጠቀመ ነው። ከረጅም ዕድሜ ምርመራም በኋላም ተጠርጣሪዎቹ ተያዙ። የፍሳሽ ማስወገጃ አይጥ አባል መሆናቸውንም እርግጠኛ ነበሩ። ነገር ግን እስካሁን ድረስ አንዱም ተጠርጣሪ ይህን ዘረፋ የሚያቅድ አቅም እንደሌለው አረጋግጠዋል። ይህን ያዘጋጀው ዋና እያሳደዱ ስለነበረ የማያቋርጥ ክትትል እንዲደረግባቸው ወሰኑ። የጥቅምት ወር የመጀመሪያው ቀናት ውስጥ ሁለት ሰዎች በክትትል የሚገኝ ባንክ ሄደው የወርቅ ዕቃዎችን ለመሸጥ ሲሞክሩ ፍንጭ ወጣ። የባንክ ሰራተኞችን የገቡትን ተከታታይ ቁጥር ተከትለው ከባንኩ ከተሰረቁት ጋር አመሳሰሉ። የባንኩ ሰራተኞችም ለፖሊስ ያሳወቁ ሲሆን ሁለት ሰዎች ወዲያውም እስር ቤት ሊገቡ ችለዋል። ባለስልጣናቱ እነዚህ ሰዎች የወንበዴ አባል መሆናቸውንና የኦፕሬሽን ዋና ኃላፊ ማን እንደሆነ እንዲናገሩ ቀሩትን የዘረፋ አባላት እንዲያገኟቸውም ጠንካራ መረጃም ነበራቸው። የፈረንሳይ ፖሊሶች ዘመዶቻቸውን እንኳን በማያውቁት ወንጀል እንደሚከሷቸውና ማንኛውም ተጠርጣሪ እስር ቤት የሚያቆይ እንዲሁም ህገወጥ ቢሆንም የእምነት ክህደትን ቃልን ለማስገደድ ማንኛውም ዘዴ የመጠቀም ስልጣን እንዳላቸውም ተናገሩ። ከዚህ ሁሉ በኋላ አንድ ስም ወጣ። ከሁለቱ ሰዎች አንዱ አልበርት የሚባል የፎቶግራፍ አንሺ ስም ሰጠ። ይህን ኦፕሬሽን ያቀደውም እሱ ነው ሲል ቃል ሰጠ። ፖሊስም ወዲያውኑ ወደ ፎቶ አንሺው ቤት ሄደው የሰሙትን ነገር ነገሩት። ሰውየውም በጣም ደንግጦ ነበር። ስለ ጉዳዩ ምንም እንደማያውቅ ነገራቸው። ፖሊሶቹም ተስፋ ቆረጡ። ምክንያቱም የጠረጠሩትን ወንጀለኛ ምንም ስለማይመስል፣ በተጨማሪም ሲያወሩት ጥፋት እንደሌለበት ያስታውቅ ነበር። ጎረቤቶቹም ስለሱ ሲጠየቁ እሱ እንደ አንድ ፎቶ አንሺነት ቀለል ያለ ሕይወት እንዳለው ይናገራሉ። እናም ከሁሉም በተለየ ለሚስቱ የተለየ ታማኝ እንደሆነ ያውቃሉ። በተለይም ጥንዶቹ የከተማው ኑሮ ትተው የገጠሩ ኑሮ መርጠዋል። ስለዚህ እሱን የመሰለ ተራ ሰው የባንክ ዝርፊያ ያቅዳል ብሎ ማንም አያስብም። ብሎም ግን ፖሊስ ጣቢያ ወስደው አንዳንድ ጥያቄዎችን ለመጠየቅ ወሰኑ። መርማሪዎችን እሱን መመርመር ቢጀምሩም እሱ ግን ንጹህ ነኝ እያለ ይናገር ጀመር። ምርመራው ለሰዓታት ዘልቋል። ፖሊሶቹም የእምነት ክህደት ቃል ለማግኘት ሕጋዊና ሕገወጥ ዘዴዎችን ሞክረዋል። ነገር ግን ፎቶግራፍ አንሺው ተረጋግቶ ነበር። አልበርት ቃለ መጠይቅ ሲደረግለት ሌሎች ፖሊሶች ከሚስቱ ጋር የሚኖርበት ቤት ፈተሹ። በምርመራው ላይም ለፖሊስ ተስፋ የሰጠ ነገር ተገኘ። ህገወጥ መሳሪያዎችና ቦምቦችን ተገኝተዋል። ቀደም ሲል ፖሊሶች የሚፈልጉት የእምነት ክህደት ቃል ህገወጥ ነገር መጠቀም ችግር አልነበረው። ሚስቱን ህገወጥ መሳሪያ በመያዝ እንደሚከሷት እና ለብዙ ዓመታትም እስር ቤት እንደሚያስገቧት ነገሩት። ምክንያቱም ሚስቱን እንደሚወዳት ያውቃሉ። እሷን እንድትታሰር እንደማይፈልግ እርግጠኛም ነበሩ። አልበርትም ሚስቱን ለመታደግ ሲል ሁሉን ነገር ለመናገር ተገደደ። የዚህ ዘረፋ ዋና ኦፕሬሽን እሱ እንደሆነና እንዴት እንዳቀደው ሰፋ ያለ ንግግር አደረገላቸው። ሀሳቡ ወደ አእምሮ የመጣው ከ2 ዓመት በፊት በባንኩ ይሰራ የነበረው ጎረቤታቸው ካዝናው ምንም አይነት የማንቂያ መሳሪያ እንደሌለው ሲናገር ነበር። አልበርት ወደ ባንኩ ሄዶ ደህንነቱ የተጠበቀ ሳጥን ይከራያል። ባንኩም ካዝና ወደ ሳጥኑ ሲገባ privacy እንዲኖራቸው ያለምንም ጠባቂ የመግባት መብት ሰጥቷቸዋል። አልበርትም ካሜራውን ይዞ ገባ። እያንዳንዱም ካዝና ፎቶ ማንሳት ጀመረ። ሰፋ ያለ ማስታወሻም ወስዶ በመደርደሪያው በሺዎች የሚቆጠሩ ካዝናዎች ስለነበሩ ማንም ሳያውቅ ረጅም ጊዜ ውስጥ ሆኖ ሁሉንም ካዝናዎች የመስበር ፕላን አወጣ። ይህ ሁሉንም ወይም ብዙ መቆለፊያ መስበር ያስችለዋል። ደጋግሞም አሰበ። እናም ለመግባት በጣም ጥሩ አማራጭ ሆኖ የታየው የመሬት የፍሳሽ ማስወገጃ መሆኑን ተገነዘበ። ኒስ ከተማ ግዙፍ የመሬት ውስጥ ፍሳሽ ማስወገጃ አላት፣ ነገር ግን ከህንፃው ስር አልነበረም ነበር። ስለዚህም አልበርት ከባንኩ ህንፃ ስር ለመግባት በቅርቡ ቦታ ከሚገኘው መሿለኪያ መቆፈር እንዳለበት ወሰነ። እርግጥ ነው ይህን ለማግኘት በጣም ከባድ ነበር። ብዙ ጥረትና ብዙ ልፋትም አድርጓል። ወደ ባንኩ የሚወስደውን ተገቢ የመነሻ ነጥብ ለማግኘት ለሳምንታት በቆሻሻ ስርዓት ውስጥ መሄድ ነበረበት። ይህ ቦታ በጣም አስቸጋሪ ነበር። የቆሻሻ ማስወገጃ ስርዓቱ በጣም ቆሻሻ ስለነበረ ሽታውን መቋቋምም አልቻለም። ሽታውንም ለመቋቋም የኪኒን ሲጋራ ያጨስ ነበረ። በመጨረሻም ይህ የማይቻል ተልዕኮ መሆኑን ተረዳ። ኮንስትራክተርም መስሎ ወደ ማዘጋጃ ቤት ሄዶ የከተማውን የፍሳሽ ማስወገጃ ካርታ ወሰደ። ይህም ነገሮችን ቀላል አድርጎለታል።
በስተመጨረሻም ለባንኩ በጣም ቅርብ የሆነ የፍሳሽ ማስወገጃ አገኘ። ትክክለኛውንም የመቆፈሪያ ነጥብም አገኘ። ባለ 30 ጫማ ዋሻ መቆፈር አለበት። ብዙ ርቀት ባይሆንም አስቸጋሪ ያደረገው ቁፋሮ በትራፊክ መጨናነቅ በሚታወቅ አንዱ መንገድ ስር መሆኑ ነበር እና ከሱ ላይም ጎዳና ስላለ ሊሰማ ይችላል። አልበርት አሁን እቅድ ነበረው፣ ግን ግቡን ለማሳካት ዘዴውም ሆነ የሚያግዘው ሰው አልነበረም። ስለዚህም ወደ ማርሴ ተጓዘ። የፍሳሽ አይጦችን ጨምሮ ከአንድ የወንበዴ ቡድን መሪዎች ጋርም ተገናኘ። እቅዱንም በጣም ወደውታል። ከዝርፊያውም በዛ ያለ ድርሻ ከወሰዱ በምላሹ እሱን ለመርዳት እንደሚፈልጉ ተስማሙ። ስራውንም ለመጀመር የሚያስፈልገውን የሰው ኃይልና አስፈላጊውን መሳሪያ ሁሉ ያቀርቡለት ነበር። በመጀመሪያም ፖሊሶቹ ድንገት ብቅ ካሉ ሌሎችን ለማሳወቅ በሬዲዮ ቁፋሮ ዞን ላይ የወንዶች ቡድኖችን አስቀመጠ። ክዋኔው እስኪሳካ ሁሉም ቅድመ ጥንቃቄዎችን አድርገዋል። ሌሎች እንዳይሰሙት በባህላዊ መሳሪያዎች እየሰሩ ስለነበረ ቁፋሮ ራሱ በጣም አድካሚ ነበረ። ቦታው በጣም ሙቅና በቂ አየር የሌለው ስለነበረ ይህ ለቁፋሮ በጣም አስቸጋሪ አድርጎታል። አንድ ቀንም ከሰዎቹ አንዱ እንደዚህ አይነት ሁኔታዎችን መቋቋም ስላልቻለ ሊያልፍም ችሏል። በዚህ ምክንያትም በቡድን እነሱን ለመከፋፈል ወሰነ። እያንዳንዱ ቡድን ለ10 ደቂቃ ይሰራል፣ ከዛም ለሌላ 10 ደቂቃ ያርፋል። ዶክተር ራሱ ለድንገተኛ አደጋ ዝግጁ ነበረ። ስራቸውንም ለመቀጠል ንጹህ አየርና በቂ ብርሃን ስለሚያስፈልጋቸው የአየር ማስተንፈሻ ቱቦዎችና የግማሽ ኃይል ኤሌክትሪክ ገመዶችን አምጥተው አየር ማስተንፈሻና መብራት ለመስራት በአቅራቢያው ካለ ገራጅ ኤሌክትሪክ ወስደዋል። ይህም የስራውን ሁኔታ ጥሩ አድርጎታል። አልበርትም የእቅዱ ስኬት በሰራተኞቹ ምቾት ላይ የተመሰረተ እንደሆነ ያምን ነበረ። ስለዚህም እሱን ለማረጋገጥ የተሻለውን ነገር አድርጓል። ከ9 ሳምንታት በኋላ በሐምሌ ወር የመጀመሪያው ቀናት በመጨረሻም የካዝናው ግድግዳ ላይ ደረሱ። ሁሉም ሰው ደስተኛ ነበር፣ ግን አልበርት ገና ብዙ ስራ እንደሚቀረው ያውቃል። አሁንም 12 ኢንች የተጠናከረ የኮንክሪት ግድግዳ ይጠብቃቸው ነበር። ይህ አስቸጋሪ አልነበረም፣ ግን ለማለፍ drill ያስፈልጋቸው ነበር። አልበርት በእንደዚህ አይነት መሳሪያ መቆፈር ሊሰማ ይችላል ብሎ ስለፈራ ከቁፋሮ ቦታ ራቅ ብሎ እንደሚሰማ ለማረጋገጥ እንዲቆፍሩ ነገራቸው። ፍርሃቱን መሰረተ ቢስ ሆኖ ተገኘ። ምንም ሊሰማም አልቻለም። በዚያን ምሽት ያንን ግድግዳ በግማሽ መቆፈር ችለዋል። የቀረውንም ግድግዳ ለመቀጠል ወሰኑ። ቅዳሜ July 17። ያንን ቀን የመረጡት የሳምንቱ የመጨረሻ የመጀመሪያ ቀን ስለሆነ ባንኩ ባዶ ስለሚሆን የጀመሩትን ለማጠናቀቅ በቂ ጊዜ ስለሚኖራቸው ነው። በዚያም ምሽት ወደ ዋሻው ውስጥ ገብተው የቀረውን የሲሚንቶ ግድግዳ መቆፈር ጀመሩ። አሁንም ለመስበር 6 ኢንች የተጠናከረ ኮንክሪት ይጠብቃቸው ነበር። ቁፋሮው አልበርት ጠብቆ ከነበረበት ሰዓት በላይ ረዘም ያለ ጊዜ ወሰደ። እሁድ ጠዋት 2 ሰዓት ነበረ አይጦቹ በስተመጨረሻ ወደ ካዝና የገቡት። የብረቱን በር ከጠርዙ ጋር መበየድ የመጀመሪያ ስራቸው ነበር። በዚያ መንገድ አልበርትና የዘረፋ አባሎቹ አንድ ሰው ወደ ካዝና ለመግባት ከሞከረ ለማምለጥ ጊዜ ይኖራቸው ነበር። ከዚያም የተቀመጡትን ካዝናዎች አንድ በአንድ መስበር ጀመሩ እና ባገኙት ነገር በጣም ተገረሙ። ጌጣጌጥ፣ ወርቅ፣ ገንዘብ፣ የሚያልሙትን ነገር ሁሉ ሆኖ አገኙት። አስተማማኝ ሳጥን ውስጥ በወርቅ የተለበጠ ሳህን አገኙ። ሳህኑ ላይም እንደ ነገስታት እራት በልተው ድላቸውን አከበሩ። በዚህ ሌሊት የገንዘብ አድራሽ መኪና ሌሊት ገንዘብ ተቀማጭ ለማድረግ መጥተው ነበረ። የተለመደ እንቅስቃሴ ነው። የታጠቁ መኪና ገንዘብ የተሞላ ሻንጣ አምጥተው ካዝና ሳይከፍቱ በቀጥታ ወደ ካዝና በሚወስደው ትንሽዬ ቀዳዳ ወረወረው። ይህም ለእነርሱ እንደ tip ሆነላቸው። የፍሳሽ ማስወገጃ አይጦች ሌሎች አስተማማኝ ሳጥኖችን መስበር ቀጠሉ። ከ4000 ሳጥኖች ውስጥ 400 መክፈት ችለዋል። እነዚህ ሳጥኖች ለመክፈት ወደ 27 ሰዓት ወስዶባቸዋል። ሰኞ ጠዋት 11 ሰዓት አልበርት የመውጫ ሰዓት እንደደረሰ ነገራቸው። ከ4 ሰዓት ባነሰ ጊዜ ውስጥ ባንኩ ይከፈታል። ነገር ግን አልበርት ከመሄዱ በፊት የሚረጭ ቀለም ወስዶ በግድግዳው ላይ ታዋቂ ጥቅስ ጻፈ። ያለ ጦር መሳሪያ፣ ያለ ግፍ፣ ያለ ጥላቻ። በስተመጨረሻም አልበርት ከተቀሩት የፍሳሽ ማስወገጃ አይጦች ቡድን ጋር ተይዟል። በመቀጠልም ከዚህ ቀደም ለፖሊሶች የተናገረውን ሁሉ ነገር ጠቅሶ ሚስቱን ከዚህ ሁሉ ለማራቅ ለመተባበር እንደሚፈልግ ገለጸ። አልበርት በሱ ላይ የመጨረሻ ፍርድ እስኪሰጥ ድረስ በፖሊስ ቁጥጥር ስር ነበረ። በዚህ ወቅት አልበርት ከጠበቃው ጋር በየሳምንቱ ሐሙስ በቢሮ ውስጥ ከዳኛው ጋር ይገናኛሉ። ዳኛውም ሁኔታውን ለመገምገምና ምን ያህል ለመተባበር ዝግጁ እንደነበረ ለማየት ፈለገ። ይህ ሁሉ ለበርካታ ሳምንታት ቆይቷል። አልበርት ወደ ዳኛው ቢሮ ሄዶ ከእሱ ጋር ግማሽ ሰዓታትን አሳልፏል። በጣም እየተባበረም ነበር። ሁሉም ሰውም ዝቅ ያለ ቅጣት ይጠብቀዋል ብሎ ጠብቆ ነበረ። አልበርትም ከፍርድ ሂደቱ በፊት በነበረው የመጨረሻ ስብሰባ እንደተለመደው ወደ ዳኛው ቢሮ ሄደ። ስለ ዘረፋውም ማውራት ጀመረ።
ለዳኛውም የፍሳሽ ማስወገጃ ስርዓት ስዕሎች የያዘ ሶስት ወረቀትን ሰጠው። እና ምን እንደተፈጠረ፣ ዘረፋውን እንዴት እንደታቀደ፣ የት መቆፈር እንደተጀመረ ማስረዳት ጀመረ። ዳኛውም በግርምትና ግራ በመጋባት ይሰማው ነበር። አልበርትም ማስረዳቱን ቀጠለ። የዳኛውን ውዥንብር ተጠቅሞ በእርጋታ ከቦታው ተነሳ። ወደ ዳኛውም ወንበር ጀርባ ቆመ። የበለጠ በትክክልም ማስረዳት ጀመረ። ከዚህ ጀምረን ይህንን ያንን አደረግን፣ እናም በስተመጨረሻ ደረስን። ዳኛውም ካርታውን እያየ በአልበርት ቃላት አተኩሮ ነበር። ከዛም በድንገት ከዳኛው ጠረጴዛ ጀርባ ወዳለው መስኮት ዞሮ ዘለለ። ዳኛውና ጠበቃውን በመደናገጥ ምን እንደተፈጠረ ሊረዱ አልቻሉ። የዳኛው ቢሮ አንደኛ ፎቅ ላይ ነበር። ይህ ለአልበርት ጥሩ ሆነለት። በመስኮትም ዘሎ ከታች በነበረው የመኪና ጣራ ላይም ወደቀ። ልክ እንደተነሳም ጓደኛው በሞተር ሳይክል እየጠበቀው ነበር። ከዚያን ቀን ጀምሮ አልበርት በድጋሚ አልታየም። በምርመራውም ወቅት ወደ እሱ የሚደርስ ምንም አይነት መረጃም ስላልተገኘ ፖሊስ እሱንም ሆነ የተዘረፈውን ንብረት ሊያገኝ አልቻለም። የመኪናው ጣራ ላረፈበት መኪና ባለቤት $600 በጥሬው ገንዘብ እንደላከ ታውቋል። አልበርትም በመገናኛ ብዙሃን፣ ጋዜጦች፣ መጽሔቶች ለመርማሪዎች ቀስቃሽ ፎቶዎችን፣ መልእክቶችን በመላክ ቀሪ ሕይወቱን አሳልፏል። በሚያሳዝን ሁኔታ የሚወዳት ሚስቱ የዝርፊያ ሕይወቱን ላለመካፈል ወሰነች። በኒስ ውስጥም ቀረች። እዛም ነርስ ሆና መስራቷን ቀጠለች። የክፍለ ዘመኑ ትልቁ ዘረፋ ዋና አዘጋጅ በ1989 በሳንባ ካንሰር ከዚህ ዓለም በሞት ተለየ። የአልበርትም ትክክለኛ ፎቶ ይህንን ይመስላል። የዛሬ ቪዲዮ ይህን ይመስል ነበረ። በታሪኩ በጣም እንደተዝናናችሁ ተስፋ አደርጋለሁ። እንደዚህ አይነት ያሉ ትክክለኛ እውነተኛ ታሪኮችን መስማት ከፈለጋችሁ subscribe ማድረግ እንዳይረሳ። ይህን ቪዲዮ ከወደዳችሁትና በጣም ከተመቻችሁ like ማድረግ እንዳይረሳ። ቪዲዮውን share አድርጉት። ይመቻችሁ።